አልቻለም። በቃ ኪራ በጣም ጽናትን ያፈቅራታል። ቤቲ ደግሞ ኪራን አግባኝ ብላ ጠየቀችው። በጠዋቱ ሌሊት ነጋ አልነጋ ብላ መታ ከቤቱ እንደውም ስልክ ደውላ ከእንቅልፍ ተነስተህ ጠብቀኝ ብላ አዘጋጅታ መታ እነግርሃለሁ የሆነ ምስጢር አስቸኳይ ብላ እንግዲህ በሌሊቱ ሳይነሱ መታ ምን ትለዋለች? ቤትዬ አግባኝ፣ እንድታገባኝ እፈልጋለሁ፣ እንግዲህ ኑሮ እፈልጋለሁ፣ ፍቅር በቃ የሴቶችን በቃ እንተኔ ይስቱብኛል እያልኩኝ በጭንቀት አለኩኝ። ስለዚህ በቃ ጭምድድ አድርጌ መያዝ አለብኝ። ስለዚህ አግባኝ አለችው። እሱ ደግሞ አንቺ ምን ታውቂያለሽ? ሆዴን ጉድሽን አላወቅሽ። ልቤን እኮ ጽናት ከወሰደችው ቆየች። አንድ ቀን surprise እናደርግሻለን እያልኩ ነበር አላት። ጉድሽን አላወቅሽ፣ ልቤን ሸፍቶብሻል። አንቺ ደግሞ ትደርቂያለሽ ፍቅሬ ፍቅሬ እያልሽ አላት። ያው እንግዲህ ቤቲ ጽናቱን ይስጥሽ፣ ጽናቱን ይስጥሽ። እንግዲህ በርቺ ጠንክሪ ማለት ነው። እንግዲህ የኪራ ልብ ሳታየው ሸፍቶ ሄዷል። አንቺ እኔ ጋር ነው ትያለሽ። የኪራ ልብ ወደ ጽናት ሄዷል፣ ተሸጋግሯል። እዛ ቦታውን አመቻችቷል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ከኔ ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሱብሃነሁ ወተዓላ ሰላማችሁን ያብዛላችሁ። እንግዲህ ቤቲ ኪራን አግባኝ፣ እኔ ሴቶቹን መከላከል አልቻልኩም ደከመኝ እያለች ነው። አግባኝና ሚስት አድርገኝ በቃ በእጄ ለያዝህና ልረፍ እያለች ነው። ሴቶቹን ባየ ቁጥር በቃ መጣላት ያየ ሁሉ አጠገብ ያለ ሁሉ ይወስድብኝ ይመስለኛል። ስለዚህ አግባኝ በቃ እንገባ ብላ እንግዲህ በጧት ተንስታ መታ ከቤቷ እንደውም እሱን ደውላ ጠብቀኝ ከእንቅልፍ ተንስታ ብላ surprise አድርገዋለች ማለት ነው። የግድ አግባኝ እያለችው ነው። ታላገባህ መኖር አልችልም እያለችው ነው። እንግዲህ እሷ አላወቀችም። ጽናት ውስጥ ውስጡን እየሄደች የኪራን ልብ መውሰዷን መጥለፏን አላወቀችም። እንደው ጽናት ዝም ስትላት ሞኝ መስላታለች። ጽናት ወስደዋለች ልቡን ማለት ነው፣ ሸፍቷል። ቤቴ ደግሞ ያው እንግዲህ ጽናት አንድ ገና ልትወስድብኝ በቃ እየተለማመደች ነው እያለች ነው ልቧ የሚያስበው። ጽናት ግን ጠቅልላ ወስዲያ አደላድላለች ኪራም ማለት ነው ከልቧ። እና ያው ጉድሽን አላወቅሽ አለ፣ ጉድሽን አላወቅሽ ቤቲ። እሱ አንቺን ረስቶ ሄዶ ከጽናት ጋር ግራ ገብቶታል። እንዴት ፍቅሩን መግለጽ እንዳለበት ጨንቆታል። የታመቀ ፍቅር እዚህ ያሰቃየዋል። አንቺ ደግሞ አግበት ያለሽ ግራ ያገባሽ፣ ግራ ያገባሽ። የጨነቀው ገብቶ ይፈታል የሚባለው የጨነቀው እርግዝ ያገባል። ማንኛውም እንግዲህ ተጽናኒ ማለት ነው። እሱ ሸፍቷል። የሸፈተው ልቡ እንግዲህ እሱ ጽናት ላይ ነው፣ አንቺን አያገባሽም ማለት ነው። እንግዲህ እሱም ደግሞ አሁን ለትዳር ብቁ አይደለሁም፣ ትዳር ማስብበት ሰዓት ላይ አይደለሁም ብሏታል። የኔና ያንተ ፍቅር ምን ላይ እንዲቆም ነው የምፈልገው እያለችው ነበር። ያው አሁን ትዳር ማስብ ቦታ አይደለሁም እንጂ ያልኩሽ አላገባሽም ብዬ እኮ አላልኩሽም እያላት ነበር። እንግዲህ የሆነ ሚስጥር አለ። ያን ሚስጥር ከነገርኩህ እጄን እጄን ይዘህ ጎትተህ አሁኑ አሁኑ ላግባሽ ነው የምትለኝ አለችው። እስኪ እንደዚህ እንግዳ እጅሽን ይዤ ጎትቼ ለምኔ ላግባሽ እምልበትን የተማመንሽበትን ነገር አውሪ አላት። ከዚያ አጎቴ ወደ ውጭ እንድንሄድ process ሊጀምርልኝ ነው አለችው። አይ አንዳንድ ሴቶች እና እንግዲህ ይህንን እድል ተጠቀምበት። ስለዚህ ተጋብተን መሆን አለበት process ኡ የሚጀመረው ስትለው አንዳንድ ጊዜ ብልጥ ሴቶች ሞኝ ማለት አንዳንድ ሴቶች አለ እዚህ ጋ ትምህርት የወሰድኩት ማለት ነው። አንዳንድ ሴቶች አለን ወንድ ልጅ የሌለውን ነገር እኛ አድርገን ወንድ ልጅ በቅዋ የምናስቀምጥ ከኛ ጋር የምንይዝ ይመስለናል። እና ወንድ ልጅ ጥቅም ስላገኘ አይደለም። ጥቅም ተፈለገ እሱ ጥቅም ይፈልጋል። ግን ንጹህ ፍቅር ተፈለገ ደግሞ በገንዘብ ወይም በዚህ በመደለል ነገር አይደለልም። ምን መሰላችሁ፣ እኔ ያጋጠመኝም አለ በህይወቴ እንደዚህ በጓደኛ ላይ። እና ወንድ ልጅ የሆነ ፍላጎቱን ካረኩለት ባይወደኝም ይወደኛል። በቃ ፍላጎት ስለተሞላለት ብቻ ከኔ ጋ ይሆናል ብለን፣ በቃ እስከ ዘላለም ከኔ ጋ ይሆናል ብለን የምናስብ ሴቶች አለን። ይሄ ትክክል አይደለም። ፍቅር ያላት ስጦታ ነው ማለት በቃ ፍቅር ውዴታ ያላት ስጦታ ነው። እኛ በገንዘብ ገዝተን የምናመጣው የሰውን ፍላጎት አሟልተን የምናመጣው አይደለም። እና እንግዲህ ቤቲ ያንን ፍላጎት ስለሚፈልገው እንደዛ ከሆነማ ገባሻለሁ ይለኛል ብላ ነው የጠበቀችው። እሱ ግን እንደዛ አይደለም። ምክንያቱም ፍቅር እሱ ልቡ አረፈበት ላይ ነው እንጂ የሚፈልገው እሷ ውጭ ስለወሰደችው ወይም ደግሞ ነገር ስላደረገችለት አይደለም ወንድ ልጅ። እና እዚህ ጋር ትምህርት አግኝቼበታለሁ ማለት ነው። እኔ ያው በሰው ላይ ሆኖ ስላየሁት ነው ግን ይሄን ነገር ያወራሁት። እና ፍቅር ያላት ስጦታ ነው። ፍቅርን በቃ አላህ ነው የሚሰጠን። ገንዘብ ስላለው አይደለም፣ ገንዘብ አይደለም፣ ገንዘብ ሲያልቅ ያልቃል። እና ቤቲ እንግዲህ ያንን process ስለሚጀምር ወይም ውጭ ስለምትወስድ ያገባኛል ብላ ነበር። እንደዛ አይደለም። ለማንኛውም እንግዲህ እንደማያገባት ወይም ደግሞ ለእሱ ደግሞ ያ ሚስት ስትነግረው እንዳልደነገጠ ያን ስነግረው ድንግጥ አላለም። እና አብዛኞቻችን እንዲህ ያለ አመለካከት አይኑረን እላለሁ ማለት ነው። እንግዲህ ናሁም ደግሞ መቶ እያናደደን ነበር። ለምን እሱ እኮ ለማሰብ ያው ልሰብበት አላት፣ ለማሰብ እሱ ጊዜ እየሰጠ ነው። እኔ መሄድ ስለምፈልግ አንቺ መሄድ ስለምፈልግ እኔ እና አንቺ ተጋብተን እንሂድ እያለ እያናደደን ነበር ማለት ነው። ናሁም ያቃጥላታል አንዳንድ ጊዜ ሲያገኛት ስለምታቃጥለው እሷ። እንግዲህ ፍቅሩን በጣም እየቀና ነው። ማናት ጽናት ከናሆም ጋር ያለውን ግንኙነት ለማወቅ በጣም የጓጓ ነው እንትና ማለት ነው። ይሄ ኪራ እንግዲህ ጽናትን እየጠየቃት ነበር ያላችሁ ግንኙነት በቃ በጣም እንትን ይላል፣ ይቀናል ማለት ነው። ቀንቷል ቀንቷ እሱ ደግሞ ላገባ ነው እያለ እያጨለለው ነበር እና እሷንም ጠይቃት። እሷ ደግሞ ሸባ ናሆም ብሎ ሲጠራባት ትስቃለች ምናምን ነገር ታስመስላለች ማለት ነው ጽናት። እና ምነው አሞሃል ምናምን ስትለው ራሱ ካመመኝማ ቆየ መድኃኒት አጥቼ ነው እንጂ አላት። ያ ማለት ያንቺ ፍቅር ነው ያሳመመኝ፣ መድኃኒት አልሰጠሽኝም እና ነው እንጂ ግራ ገብቶኝ ነው እንጂ። እንዲሁም ደግሞ እንደማይወዳት እየነገራት ነበር፣ እየነገረው ነበር ለናሙም። ናሆም ለምን ግን መቼ የምትጋቡት እናንተና ቤት እያለው እኔ አላገባትም ማለት አልወዳትም እያለው ነበር። እና ጽናት እንግዲህ ናሆም ጋር ያላችሁ ግንኙነት ምንድን ነው እያለ እየጠየቃት ነበር። ምንም የለ ያው የውጭ process ነው ለምን አልነገርሽኝ ምናምን እያለ ነበርና እንዲሁም ደግሞ እሷ ደግሞ ያው ገንዘብ ሄጄ እዛ በርካታ ገንዘብ ስላለ መስራት ፈልጌ ነው እያለች ነበር። ከእሱ ጋር ያለ ግንኙነትሽን ብታቆሚ ይሻልሻል እያላት ነበር። ግን ለምንድን ነው በእኔ የተነሳ ከሰዎች ጋር የምትጣለው ምናምን እያለችው ነበር። እሷ ያ ያገባሽም ግን ከእሱ ጋር ያለው ግንኙነት አቁም እያላት ነበር ማለት ነው። በጣም ይቀናል፣ በጣም ይቀናል፣ ያፈቅራታል ማለት ነው። እናም ቤቲ እንግዲህ ያው እሷ በዛ ነገር እንዲሁም ደግሞ ዛሬ ጀግና ሆናለች ጽናት ማለት ነው። ጽናትና ቤቲ ሲሰዳደቡ ምናምን ነገር መለሰችላት። በቃ ልመለስ ስትላት ልክ ልኳን ስትነግራት ተናዳ ሄደች፣ ጥላት ሄደች ማለት ነው ቤቲ። እና ጽናት በዙ ቀጥ ጽናት አንዳንድ ጊዜ ዝም ስትል ታናድደኛለች። ውድ ቤተሰቦቼ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ያላችሁበት አላህ ይጠብቃችሁ። ቀጣውን እንመጣለን ኢንሻአላህ።